ክቡራትና ክቡራን አድማጮቻችን እንደምን ዋላችሁልን። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት ከእናንተ ጋር በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ቆይታ የሚያደርገው ትሪቡን ስፖርት ጀምሯል። በመግቢያችን ሞንታዥ እንዲሁም ደግሞ በጣም ተወዳጁን ውድ እናት የሚለውን የዳንኤል ዮሐንስን ማረፊያ ሙዚቃችንን የስፖንሰሮቻችን መልእክት አስከትለን ትሪቡን በመግቢያው ላይ ተገኝቷል። ማክሰኞ ከ8 እስከ 10፣ ሐሙስ በ review ፕሮግራማችን ከ6 ሰዓት እስከ 8 ሰዓት፣ እሁድ ጠዋት ከ4 ሰዓት እስከ 6 ሰዓት ለ3 ቀናት በ6 ሰዓታት በተለየ ሁኔታ የስፖርቱን ዓለም ህልም መሳይ ታሪኮች እየዳሰስን የማይደገሙ የሚመስሉ የሜዳ ላይ ትዕይንቶችን፣ የሽፍራፊ ሰዓት የስሜት መለዋወጦችን፣ ድንቅና የተለዩ የድል ስሜቶችን፣ የስፖርት ገጠመኞችን እድሜ ጠገብ ተሰንደው እንደ አዲስ የሚሰሙ የስፖርት ዓለም ውሎችን እየዳሰስን በትሪቡን ቆይታችንን እናጠናክራለን። ሽርፍራፊ ሰከንዶች፣ የኮከቦች ገጾች ሳይበረዙ ሳይነኩ በተመረጠ አግባብ የስፖርት መጽሐፍ ሲገለጡ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። ፍቅር ይልቃል፣ ኤፍሬም የማነ የፕሮግራሙ አዘጋጆች ነን። ህይወት በቴክኒኩ አብራን ቆይታ ታደርጋለች። እስከ 10 ሰዓት ድረስ ህይወት አሰፋ በአብራን ቆይታ ታደርጋለች ማለት ነው። በሬዲዮ ዶክሜንተሮች ሜዳው ላይ የነበራችሁ ያህል ምስል ከሳሽ ገለጻዎች፣ የስፖርት ታሪክን ከፍ የሚያደርጉ ትረካዎች፣ ቃለ ምልልሶች፣ የድንቅ ኮሜንታተሮችና ደጋፊዎች ማጀቢያ ድምፆችን በትሪቡን ትሰማላችሁ። ምክንያቱም ትሪቡን አድማጮች ስፖርትን ለመከታተል ትክክለኛው ቦታ ስለሆነ ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ እናመሰግናለን። ዛሬም በ0929 86 22 33 በጽሁፍ መልእክት ብቻ ሀሳባችሁን አድርሱን። ወደ 400,000 like የሚጠጋው የፌስቡክ ገጻችንም እንደዚሁ የእናንተን ሀሳብ አስተያየት ያስተናግዳል። እዛ ላይም ገባ በማለት ሀሳብ አስተያየት ማድረስ ይቻላል። በትሪቡን ስፖርት ዋና አዘጋጆች ፍቅር ይልቃል የዩቲዩብ ገጽ፣ ኤፍሬም የማነ official የዩቲዩብ ገጾች ላይ በርካታ subscription ኦችን እያገኘን እንገኛለን። ቤተሰብነታችንን እያጠናከርን ነው። አብረን እንቀጥል። አሁንም subscribe፣ share፣ like፣ follow በመደራረግ የትሪቡን ቤተሰብነታችንን አድማሳችንን እናስፋ ግብዣችን ነው። የሽርፍራፊ ሰከንዶች ዋጋ፣ የኮከቦች ሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም እንድትከታተሉ በድጋሚ በተወዳጁ ጣቢያችን 101.1 ኤፍኤማችን ብስራት ኤፍኤማችን ላይ ትሪቡን እንድትከታተሉ በአክብሮት እንጋብዛለን። ዛሬም ሁለት ማራኪ ፕሮግራሞችን ወደ እናንተ እናደርሳለን። ፕሪሚየር ሊጉ ነገና ዛሬ በሚደረጉ ጨዋታዎች ይመለሳል። በጣም በጉጉት ከሚጠበቁ ጨዋታዎች መካከል በኤምሬትስ አርሰናል ከማንቸስተር ዩናይትድ ምሽት 5 ሰዓት ከሩብ ላይ የሚያደርጉት ጨዋታ በተለየ ሁኔታ ይጠበቃል። ሽኩቻ ጦርነት ነበር ይህ ጨዋታ። ድራማ የማይለየው ውብ እግር ኳስም ነበር። አንዳንዴ ቡጢ የሚያጅበው ትርምስ ሆኖም ይጠናቀቃል። 9 ዓመት የትኛውም ክለብ ጣልቃ ሳይገባ ሻምፒዮን የሆኑ ቡድኖች ዘጠናዎቹን ያሳመሩበት ታላቅ መርሃ ግብር ነበር። ለማንቸስተር ሊቨርፑልና ማንቸስተር ሲቲን፣ ለአርሰናል ቼልሲ፣ ቶትናምን የመሳሰሉ የቅርብ ተቀናቃኞችንም ያስረሳ፣ ከተማ ተሻግረው እውነተኛው የፕሪሚየር ሊጉ መልክና ፉክክር የአርሰናልና የማንቸስተር የመሰለበት ጊዜ ነበር። ጉምቱ አሰልጣኞች ፈርጉሰንና አርሰን ቬንገር የሚባሉ ገናና ተጫዋቾች ቆጥረን የማንጠቅሳቸው እና ማንጨርሳቸው፣ ዛሬ ግን ትዝታ የሆነ ወደ አሸናፊነት ሁለቱም መምጣት የተሳናቸው። አርሰናል 2003 2004 ያ Invincibles የተሰኘው ቡድን 49 ጨዋታዎችን ሳይሸነፍ ፕሪሚየር ሊጉን ካነሳ በኋላ በአመቱም ደግሞ 38ቱም ጨዋታዎች ላይ ሳይሸነፍ ፕሪሚየር ሊጉን ካነሳ በኋላ እስካሁን እንግዲህ ወደ 20 ዓመት ለሚጠጋ ጊዜ አርሰናል ከዋንጫ ጋር ተለያይቷል። 2013 ላይ ፈርጉሰን ማንቸስተርን እንደ ቀልድ ከተለዩ በኋላ 11 ዓመታት ማንቸስተር ዩናይትድ ወደ ፕሪሚየር ሊጉ መንበር መመለስ ተስኗል። በአንጻሩ ቼልሲ፣ ማንቸስተር ሲቲ አብዝቶ ሊቨርፑል፣ ሌስተር ሲቲን የመሳሰሉ ቡድኖች ሁለቱ ቡድኖች ዋንጫ ማንሳት ካቆሙ በኋላ ወደ ሻምፒዮንነት ደጋግመው ደጋግመው የመጡ ቡድኖች ሆነዋል። ነገር ግን ይሄ መርሃ ግብር በመጣ ቁጥር ያለፉ ትዝታዎችና ሁነቶች ይቀሰቀሱበታል። ደጋፊዎች በቁጥር ከፍ ብለው በየትኛውም ዓለም ላይ የሚገኙበት የመርሃ ግብር ነው ማለት ይቻላል። ማንቸስተር ዩናይትድ በዓለም ላይ ብዙ ተከታዮች አሉት። አርሰናል እንደዚሁ በጣም ከፍተኛ ቁጥር ያለው ደጋፊዎች አሉት። ከዚህ አንጻር ሁልጊዜ መርሃ ግብሩ ሲመጣ ብዙ ትዝታዎችን ወደኋላ የሚመዝ መርሃ ግብር ሆኖ እንመለከተዋለን። ዛሬ እንግዲህ ይህንን ጨዋታ አርሰናል ከማንቸስተር ዩናይትድ ነገ ምሽት ኤምሬትስ ላይ ምሽት 5 ሰዓት ከሩብ ላይ የሚደረገውን ጨዋታ በተለየ ሁኔታ እንመለከተዋለን። ከዛ አስቀድሞ 4 ሰዓት ከ30 ላይ አራት ጨዋታዎች ይከናወናሉ። ነገ ኤቨርተን ከወልቭስ፣ በሰባት ጨዋታዎች ምንም ማሸነፍ ያልቻለው፣ ወደ ሊቨርፑል አቅንቶ 2-0 የተሸነፈውና ከፕሪሚየር ሊጉ የዋንጫ ፉክክር በ11 ነጥብ ርቀት ላይ የሚገኘው፣ ምናልባትም እንደ አንዳንዶች ገለጻ ከእንግዲህ ማንቸስተር ሲቲ ለሻምፒዮንስ ሊግ ቦታ ካልሆነ ለፕሪሚየር ሊጉ ያለው እድል ተጠናቋል ብለው እንዲገለጽ ያስገደደ ሽንፈት ያስተናገደው፣ በመጨረሻ እንደ ዦዜ ሞሪኖ ስድስት ጣቶቹን አሳይቶ ስድስት ጊዜ ሻምፒዮን ሆኛለሁ ብሎ ከሊቨርፑሎች ጋር ፍጥጫ ውስጥ የገባው ጓርዲዮላን ባልተለመደ ሁኔታ የተመለከትንበት የአንፊልድ ሮዱ መርሃ ግብር 2-0 ከተጠናቀቀ በኋላ ማንቸስተር ሲቲ በሜዳው ኢቲሃድ ኖቲንግሃም ፎረስትን ያስተናግዳል። በእርግጥ ኖቲንግሃም ፎረስት ጠንካራ ከሚባሉ እና ዘንድሮ በጥሩ ሁኔታ ከመጡ ቡድኖች መካከል አንዱ ነው። በኑኖ ኤስፒሪቶ ሳንቶስ እየተመራ ማንቸስተር ሲቲ በስምንተኛው ውስጥ ጨዋታ ያገግማሉ የሚል ትልቅ ጥያቄ ይዞ ነገ ምሽት በኢቲሃድ ማንቸስተር ሲቲ ከኖቲንግሃም ፎረስት በ4 ሰዓት ከ30 ላይ ጨዋታቸውን ያከናውናሉ። ይህንን ተንተርሰን ሊቨርፑል ከሲቲ ያደረጉትን ጨዋታ አንፊልድ ሮድ ላይ ወደኋላ ላይ የምንመለከተው ይሆናል። ኒውካስል ዩናይትድ ሊቨርፑልን ያስተናግዳል። እንግዲህ የአርኔ ስሎት ቡድን በ13ቱ የፕሪሚየር ሊግ ጨዋታዎች 11ኛ ድሉን ማንቸስተር ሲቲ ላይ አስመዝግቧል። ሁሉንም ከባድ የሚባሉ ተጋጣሚዎች አምጡ እያለ በሽንፈት ወደ መጡበት ሸኝቷቸዋል። በዚህ ሳምንት ሊቨርፑል የ15 ጊዜ ሻምፒዮኑን ሪያል ማድሪድን ፍጹም በተለየ ብልጫ 2-0 በቻምፒየንስ ሊግ ማሸነፉን እናስታውሳለን። ከዛ ማንቸስተር ሲቲን እንደዚሁ 2-0 በሆነ ውጤት፣ ምናልባት ውጤቱ score line ኑ የጨዋታውን ብልጫ አይገልጸውም የሚለው ብዙዎቻችንን የሚያስማማ ይመስለኛል። ማንቸስተር ሲቲ በሊቨርፑል ሜዳ ላይ የመጀመሪያውን ሙከራ ለማድረግ 39 ደቂቃዎችን ጠብቆ ነበር። ከዛ ውጪ ሊቨርፑል 18 የጎል ሙከራዎችን በሲቲ ላይ ማድረግ ችሎ ነበር። ይሄም ራሱ የያዘውን ሪከርድ ሲቲ ላይ በ2019 ወደ 19 ሙከራዎችን ካደረገበት በአንድ ዝቅ ያለ ግን በከፍተኛ ሁኔታ ወደ ሲቲ የግብ ክልል የዘመተበትንና በሁሉም ነገር ብልጫ ያሳየበትን ሙከራ አድርጎ ነበር። ይሄንን የበላይነት በሴንት ጄምስ ፓርክ ይቀጥሉታል ወይ ቀዮቹ? ኒውካስል ዩናይትድ ከቅርብ ጊዜያት ወዲህ በዌስትሃም በነበረው ጨዋታ ከክሪስታል ፓላስ ጋር ባደረጋቸው ጨዋታዎች ባለፉት ሁለቱ ጨዋታዎች ላይ ኒውካስል ማሸነፍ አልቻለም። የኤዲ ሆው ቡድን ወጥ አቋም የለውም። በአንጻሩ ሊቨርፑል ከ13ቱ 11ዱን አሸንፏል። በኖቲንግሃም ፎረስት ተሸንፏል። ከአርሰናል ጋር ብቻ አቻ ተለያይቷል። ሌሎችን ጨዋታዎች በድል ደምድሟል። በፕሪሚየር ሊጉ ትንሽ ጎል ያስተናገደው ቡድን ነው ሊቨርፑል። ብዙ ጎሎችን ማስቆጠር የሚችልባቸው አማራጮችን ይዞ ተመልክተነዋል። በኒውካስል ሴንት ጄምስ ፓርክ ሜዳ ላይ የሊቨርፑል ኃያልነት ይቀጥላል የሚል ጥያቄ ይዞ ነገ ምሽት 4 ሰዓት ከ30 ላይ ከሚደረጉ ጨዋታዎች መካከል አንዱ ነው። ሳውዛምፕተን ከቼልሲ እንደዚሁ በሴንት ሜሪ የሚደረግ ጨዋታ ነው። በጣም ድንቅ አቋም እያሳዩ ወደ ፕሪሚየር ሊጉ አናት በፍጥነት የመጡት የቼልሲዎቹ ሰማያዎቹ በኤንዞ ማሬስካ እየተመሩ ሌላ ቀለል ያለ መርሃ ግብር ያደርጋሉ። ከባድ ይሆናል ተብሎ የተጠበቀውን የአስቶን ቪላውን ጨዋታ በሳምንቱ 3-0 በሆነ ውጤት እሁድ ዕለት በመደምደም ከአርሰናል ጋር በሁሉም መመዘኛዎች እኩል ሆነው በሜዳ ውጭ ጎል፣ በነገራችን ላይ አርሰናል 26 ጎሎችን አስቆጥሯል፣ 12 ጎሎችን አስተናግዷል። ቼልሲም 26 አግብቷል፣ 12 ጎሎችን አስተናግዷል። በሁሉም ነገር እኩል ናቸው። አርሰናል ሰባት ጨዋታ አሸንፏል። ቼልሲ ሰባት ጨዋታ አሸንፏል። ቼልሲ አራት ጨዋታ አቻ ወጥቷል። አርሰናል አራት ጨዋታ አቻ ወጥቷል። ሁለት ሁለት ጊዜ ሁለቱም ቡድኖች ተሸንፈዋል። ብዙ ባገባ፣ እርስ በርስ ሲገናኙ ብዙ ጎል ባስቆጠረ ወይም በተሸናነፈ በሁሉም መመዘኛዎች ቼልሲና አርሰናል እኩል ሆነው በመጨረሻ አርሰናል ካናት የተቀመጠበት ምክንያት እርስ በርስ ሁለቱ ቡድኖች ሲገናኙ ከሜዳ ውጪ ማን የተሻለ ጎል አገባ የሚለው ነው። እንደሚታወቀው ኤምሬትስ ላይ ቼልሲና አርሰናል አልተጫወቱም። ስታምፎርድ ብሪጅ ላይ ግን ቼልሲና አርሰናል ተጫውተዋል። በዛ ጨዋታ ላይ ጋብሪኤል ማርቲኔሊ አርሰናልን አቻ ያደረገ መሪና አቻ መጀመሪያ መሪ፣ በኋላ ቼልሲ ጎል አስቆጥሮ አቻ የወጡበትን ጨዋታ እናስታውሳለን። እና አርሰናል ጋብሪኤል ማርቲኔሊ ባስቆጠራት ጎል ከሜዳ ውጪ ቼልሲ ላይ ጎል በማስቆጠሩ ምክንያት ካናት ተቀምጧል። ሌሎቹ መመዘኛዎች በሙሉ በእኩልነት የሚቀመጡ ናቸው እና ይሄ በጣም ጥሩ እንቅስቃሴ ያሳየው በአንድ ወቅት ሲተች የነበረው ከ40 በላይ ተጫዋቾችን ይዞ 11 ሜዳ ውስጥ የሚገቡ ተጫዋቾችን መለየት አቅቶታል ተብሎ በጣም ይተች የነበረውን ቼልሲን ወደ ተለየ ጠንካራ ቡድንነት ቀይረውታል ኤንዞ ማሬስካ። ምናልባት አሁንም ቼልሲን ለዋንጫ ማሰብ አይቻልም ይላሉ አሰልጣኙ። ምክንያቱም በ transition ላይ ነው የምንገኘው፣ ብዙ ነገሮችን ለመቀየር ጥረት እያደረግን ነው ይላሉ። ሌሎቹም እስካሁን በጣም serious በሆነ መንገድ ቼልሲን የዋንጫ ተፎካካሪ ይሆናል ብለው እየገለጹት አይደለም። እንደ አርሰናል ወይም በጣም crisis ውስጥ ካለው ማንቸስተር ሲቲ እንኳ ያነሰ ግምት እየሰጠው ነው። ግን ይሄ ቀስ ብሎ የመገመት ጉዳይ፣ ብዙ ትኩረት ያለማግኘት ጉዳይ ቼልሲን የጠቀመው ይመስላል። ቀስ በቀስ ወደ ላይ እየመጡ ይገኛሉ። በሴንት ሜሪ ማሸነፍ የሚችሉ ከሆነ፣ አርሰናልና ማንቸስተር የሚያደርጉት ጨዋታ እንዲሁም ደግሞ ኒውካስልና ሊቨርፑል የሚያደርጉት ጨዋታ የሆነ ከላይ ካሉት ቡድኖች የተወሰኑትን ነጥብ የሚያስጥል ከሆነ፣ ለቼልሲ ቀላሉ መርሃ ግብር ሳውዛምፕተን ላይ ማሸነፍ ከቻለ ምናልባት የበለጠ ኤንዞ ማሬስካና ቡድናቸው ወደ ላይ ሊሄዱ የሚችሉበትን አጋጣሚ የበለጠ ልንመለከት የምንችልበት ሊሆን ይችላል ብለን ማሰብ ይቻላል። በዚሁ አጋጣሚ ከቼልሲ ታሪካዊ ኮከቦች መካከል አንዱን የድሮግባን አስገራሚ ታሪክ ከቼልሲ ጋር አያይዘን ወደ እናንተ እናደርሳለን ማለት ነው። ከዛ ውጪ በ1990ዎቹ ጀምሮ፣ ከ1990 ጀምሮ፣ ከዛ በኋላ በተለይ እስከ 2005 ድረስ በጣም ዦዜ ሞሪኖ ወደ ፕሪሚየር ሊጉ 2004 ላይ እስኪመጡ ድረስ እና Special One ብለው በመጡበት ዓመት የቼልሲን የዋንጫ ድርቅ ከ50 ዓመት በኋላ እስኪመልሱ ድረስ የሁለት ቡድኖች ወግ ነበር የእንግሊዝ ፕሪሚየር ሊግ በአብዛኛው ማለት ይቻላል። አልፎ አልፎ ብላክበርን ሮቨርስ፣ ኒውካስል ዩናይትድ የመሳሰሉ ቡድኖችን የምንመለከትበት አጋጣሚ ነበር ወደ ጫፍ የደረሱ። ነገር ግን በአብዛኛው በተለይ 9ኙ ዓመታት ላይ ማንቸስተርና ሊቨርፑል የትኛውንም ክለብ ጣልቃ ሳያስገቡ፣ ማንቸስተርና አርሰናል የትኛውንም ክለብ ጣልቃ ሳያስገቡ ዋንጫ ያነሱበት ጊዜ ነበር። ያንን ዘመን፣ ያንን ትውስታ፣ ያንን አጋጣሚ፣ ያንን የሽርፍራፊ ሰከንድ ሂደቶችንና እጅግ ብዙ ነገሮች የሚመዘዙበትን ታሪክም በትሪቡን የትውስታ የዳሰሳ ፕሮግራማችን ላይ የምንመለከት ይሆናል ማለት ነው። ፕሪሚየር ሊጉ ዛሬ ኤፕስዊች ታውንን ከክሪስታል ፓላስ፣ ሌስተር ሲቲን ከዌስትሃም ዩናይትድ ያስተናግዳል። ከፍተኛ ቀውስ ውስጥ የሚገኘው ባርሰሎና፣ ከፍተኛ ያልኩበት ምክንያት ምንድን ነው? ባለፉት ሶስት ጨዋታዎች ላይ በላሊጋው ማሸነፍ አልቻለም ባርሰሎና። ድንገት ከማድሪድ ጋር የነበረው የነጥብ ልዩነት ወደ አንድ ጠቧል። ማድሪድ ተስተካካይ ጨዋታ አለው። ያንን ካሸነፈ የላሊጋ መሪነቱን አሳልፎ ለሪያል ማድሪድ ይሰጣል። አሁን ባርሰሎና ካለበት፣ መጀመሪያ ሲጀምር ከነበረበት በጣም ከፍተኛ ብልጫ እያሳየ ከሚመስልበት ሂደት ውስጥ ወጥቶ ሃንስ ፍሊክ አንድ ሰዓት የፈጀ crisis talk እንዲያደርጉ ያስገደደ ተከታታይ ያለማሸነፍ ሂደት ውስጥ እንዲገቡ አድርጓቸዋል። ምናልባትም የላሊጋ መሪነታቸውን የነጠቀ ሁነቶች እንዲከሰቱ አድርጓል። ያ ብቻ አይደለም። አብዛኞቹ ተጋጣሚዎቹ ላለመውረድ የሚታገሉና ከላሊጋዊ ደረጃ ወገብ በታች ባሉ ቡድኖች ነው ባርሰሎና ነጥቦችን እየጣለ የመጣው። ዛሬ ከማዮርካ ጋር እጅግ ወሳኝ የሆነ ጨዋታ ከሜዳ ውጭ በላሊጋው ያከናውናሉ። ሌሎችም በኮፓ ዴል ሬይ እና በሌሎች የጨዋታ መርሃ ግብሮች ላይ እንቅስቃሴዎች ይከናወናሉ። እነሱን አብረን የምንመለከታቸው ይሆናል። ብዙ ትኩረታችን ግን ማንቸስተር ኤቨርተንን 4-0 ካሸነፈ በኋላ ከፍተኛ መነቃቃት እየመጣ ይገኛል ኦልትራፎርድ ላይ። ባለፉት ኤሪክ ቴን ሃግ ከተሰናበቱ በኋላ በነገራችን ላይ ማንቸስተር ዩናይትድ አልተሸነፈም። 19 ጎሎችን ከመረብ አሳርፏል። ቫን ኒስተልሮይ የመራቸውን አራት ጨዋታዎች፣ አሞሪም የያዙትን ሶስት ጨዋታዎች ጨምሮ 19 ጎሎችን ከመረብ አሳርፏል። ዩናይትድ የት ነበር? አዲስ ተጫዋች አላመጣም። ምንድን ነው በማንቸስተር ዩናይትድ የተቀየረው? በነገራችን ላይ እንደ ጎል ስፖርት ዘገባ አንዳንድ ዩናይትድ ደጋፊዎችን አናግሮ የኤቨርተኑን ጨዋታ ከተመለከቱና አማድ ዲያሎ ያደረገውን እንቅስቃሴ ከተመለከቱ በኋላ ኤሪክ ቴን ሃግ ቢያንስ ወደ ማንቸስተር በአሰልጣኝነት ተመልሰው እንደገና መባረር አለባቸው የሚል አስተያየቶችን እንዲሰጡ አስገድዷል። አንዳንዶቹ ደግሞ መታሰር ጭምር አለባቸው። ይህንን የመሰለ talent አማድ ዲያሎን እንዴት ለአንቶኒ በተደጋጋሚ እድል እየሰጡ ይህንን የመሰለ የማንቸስተር ዩናይትድ talent ለቀበሩበት እስር ይገባቸዋል የሚሉ አስተያየቶች እየተሰነዘሩ ይገኛሉ። በማንቸስተር ዩናይትድ ምንድን ነው የተፈጠረው እንላለን። እስከምን ድረስ ይዘልቃል የሚለውን እንመለከታለን። ከዛ ውጪ አርሰናልንም እናያለን። በነገራችን ላይ አርሰናል ነገ በጣም ወሳኝ ጨዋታ ይጠብቀዋል። ይህ ጨዋታ እየተነቃቃ ከመጣው ማንቸስተር ዩናይትድ ጋር ነው። በነጥብ ልዩነት ተቀራራቢ ናቸው። በፕሪሚየር ሊጉም ያን ያህል ማንቸስተር ወደኋላ የቀረ አይደለም። በደረጃ ሰንጠረዡ ስንመለከተው አርሰናል 25 ነጥቦች አሉት። ማንቸስተር ዩናይትድ 19 ነጥቦች አሉት። የነገውን ጨዋታ ካሸነፈ በሁለቱ ቡድኖች መካከል የሚኖረው የነጥብ ልዩነት ማንቸስተር ካሸነፈ 3፣ አርሰናል ካሸነፈ ወደ 9 ከፍ ይላል እና የነገው ጨዋታ በጣም ከፍተኛ ከፍተኛ የአካሄድ ለውጥ፣ በተለይ ለማንቸስተር ዩናይትድ የተለየ እንቅስቃሴ ወደ ቻምፒየንስ ሊግ spot፣ ወደ ፕሪሚየር ሊጉ ወደፊት መምጣት የሚችልበትን እድል የሚያመቻች ነው። ለአርሰናል ደግሞ ከሊቨርፑል ጋር ያለውን፣ በተለይ ነገ የሊቨርፑል ጨዋታ ከባድ ከሚባሉ ስታዲየሞች እና ተጋጣሚዎች tricky ከሚባሉ ስታዲየሞች መካከል በአንዱ በኒውካስል ሜዳ የሚደረግ ነው። እስካሁን ነጥብ አልጥል ብሎ የቀጠለው የአርኔ ስሎት ቡድን በአጋጣሚ ነጥብ የሚጥል ከሆነ አርሰናል እድሉን ላለማበላሸት ማንቸስተርን ማሸነፍና የበለጠ መጠጋት ይኖርበታል። ሚኬል አርቴታ በቡድኔ እተማመናለሁ፣ ወደፊትም እንመጣለን የሚለው አስተያየታቸው እውን መሆን የሚችለው እንደ ማንቸስተር ያሉ ተጋጣሚዎችን ማሸነፍ ሲቻል ነው። ግን እንዲህ አይነት ጨዋታዎች ወቅታዊ አቋም ብቻ ሳይሆን በታሪክ ያለ ሽኩቻዎች፣ ብዙ ነገሮች፣ የደጋፊዎች ፍልሚያዎች፣ ታሪክ፣ የዋንጫ ክብር፣ የማንነት ጉዳይ አብረው የሚያጅቡት ጨዋታ ስለሆነ ቀላል አይሆንም ማንቸስተር ከአርሰናል። ነገር ግን በአርሰናል በኩል የጉዳት ወሬዎች ከፍ ብለው እየተሰሙ ይገኛሉ። በዌስትሃሙ ጨዋታ ሚኬል ሜሪኖ እና ቶማስ ፓርቲን አልተመለከትናቸውም። አድማጮች እንደምታስታውሱት በዚህ ጨዋታ ላይም በፍጥነት ይደርሳሉ ተብሎ አይታሰብም። ቤን ዋይት አስቀድሞ ጉዳት ነበረበት። ሪካርዶ ካላፊዮሪ እንደዚሁ መጠነኛ ጉዳት አጋጥሞት በዚንቼንኮ ሲቀየር ተመልክተናል። ጋብርኤል ማጋሊሽም እንደዚሁ በዌስትሃሙ ጨዋታ አጋማሽ ላይ ተቀይሮ ሲወጣ ተመልክተናል። ጋብርኤል ማጋሊሽ በዚህ ጨዋታ ላይ ይደርሳል ወይስ አይደርስም የሚለውም ገና ያለየለት ጉዳይ ነው እና የአርሰናልና የማንቸስተር ጨዋታ እንደዚሁ የምንመለከተው ይሆናል። ከዛ ውጭ ሊቨርፑል ከሲቲ፣ ማንቸስተር ሲቲ ከሊቨርፑል እሁድ ምሽት ያደረጉትን እና ያ በሊቨርፑል አስደናቂ የበላይነት የተጠናቀቀውን ጨዋታም እንደዚሁ በተወሰነ ደረጃ የምንመለከተው ይሆናል ማለት ነው። የኤፍኤ ካፕ ሶስተኛ ዙር ይፋ ሲደረግ እንግዲህ ማንቸስተር ዩናይትድ ከአርሰናል እንደገና ተገናኝተዋል። በጣም የሚጠበቅ የሚጠበቅ መርሃ ግብር እንደሚሆን ይታወቃል። አርሰናል ከማንቸስተር ሲገናኙ ሌላ ሌላ መርሃ ግብር ተገኝቷል። ኤፍኤ ካፑ እንግዲህ አምና በማንቸስተር ዩናይትድ የበላይነት መጠናቀቁ እናስታውሳለን። የኤፍኤ ካፕ ጨዋታ ማንቸስተር ደርቢ በማንቸስተር ዩናይትድ የበላይነት ከተጠናቀቀ በኋላ ዩናይትዶች ትልቁን ስህተት እንዲሰሩ መንገድ የከፈተም ነበር። ኤሪክ ቴንሃግ ያንን ጨዋታ ካሸነፉ በኋላ የማንቸስተር ዩናይትድ አሰልጣኝ ሆነው እንዲቀጥሉ ቦርዱ እንዲወስንላቸው ያስገደደ ጨዋታ እንደነበር እናስታውሳለን። ከዛ በኋላ እሳቸውና ማንቸስተር የነበሩበትን crisis የምናስታውሰው ነው። በዚህ season ማንቸስተር ዩናይትድ title ኡን defend ለማድረግ እንግዲህ ከአርሰናል ጋር በሶስተኛው ዙር ደርሶታል። እንደ ሊቨርፑል፣ ሲቲ፣ ቶትናም አይነት ቡድኖች ደግሞ ቀለል ያሉ ተጋጣሚዎች አሏቸው። የኤፍኤ ካፕ ሶስተኛ ዙር መርሃ ግብሮችን እንደዚሁ በኋላ ላይ እናስታውሳችኋለን ማለት ነው። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ላይ እንገኛለን። ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ። ተመልሰናል። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ። በነገራችን ላይ በ0929 86 22 33 በቀጥታ የስልክ መስመራችን ላይ እየደወላችሁ ሀሳብ እንስጥ የሚል ሀሳብ ትነግሩናላችሁ። ነገር ግን በስልክ በቀጥታ አናስገባም። የጽሁፍ መልእክታችሁን ብቻ አድርሱን። በኋላ ላይ መረጥ መረጥ አድርጌ ወደ ስቱዲዮ አቀርባችኋለሁ። እናንተም ሀሳብ በዚህ መልኩ እንደሚስተናገድ በተደጋጋሚ ገልጸንላችኋል። ከዛ ውጭ በቀጥታ ዩቲዩብ ገጻችን ላይ በመግባት ሀሳብ አስተያየቶችንም እንደዚሁ ልታደርሱን ትችላላችሁ። የእሁዱን የጨዋታ ትንቅንቅ እንዴት አያችሁት? የነገውን የማንቸስተር ዩናይትድና የአርሰናልን ጨዋታ እንዴት ትጠብቃላችሁ? ሊቨርፑል ከኒውካስል፣ ሲቲ ከኖቲንግሃም የሚያደርጓቸውን ጨዋታዎች ምን ግምት አላችሁ? ፔፕ ጓርዲዮላ ምናልባትም ዓለማችን ከተመለከተቻቸው አስደናቂ አሰልጣኞች መካከል በከፍተኛ ሁኔታ በዋንጫ ስኬቶች፣ በጨዋታ መንገድ በተለየ ሁኔታ ሰማይ ደርሶ የነበረው አሰልጣኝ አሁን እያሳየው ያለውን ባህሪ በተመለከተ በርካቶች ሀሳብ አስተያየት ይሰጣሉ። እናንተ ምን ትላላችሁ የሚለው ላይም ሀሳብ መስጠት ይቻላል። አንዳንዶች ፔፕ ጓርዲዮላ በጣም በተቀናቃኝነት አብሮት የሚነሳውን ዦዜ ሞሪኖን እየመሰለ መጣ። ወደ መጨረሻ የጨዋታ ዘመን በተለይ ዦዜ በቼልሲ በአንድ ወቅት አራት ተከታታይ ጨዋታዎችን ሲሸነፉ ሳውዛምፕተን ላይ በተለይ በሁለተኛ ስልጠናቸው 2015 አካባቢ አራት ተከታታይ ጨዋታዎችን ሲሸነፉ የተለያዩ ባህሪያትን ያሳዩ ነበርና ከሳውዛምፕተን ጋር አራተኛ ጨዋታቸውን ከተሸነፉ በኋላ የቼልሲ ባለቤቶች ሊያባረሩኝ አይገባም፣ ካባረሩኝ ግን የምንጊዜውን ምርጥ አሰልጣኝ አሰናብቱ ማለት ነው ብለው ገና ምንም ሳይባሉ ሀሳብ መናገራቸው ይታወሳል። ከ2 ወራት በኋላ ዦዜ ተሰናበቱ። ከሊቨርፑል ጋር በነበረውም ጨዋታ እንደዚሁ ሀሳብ መሰንዘራቸው ከሊቨርፑል ደጋፊዎች ጋር ሲጋጩ እናስታውሳለን። ወደ ስታምፎርድ ብሪጅ አቅንተው ማንቸስተር ዩናይትድ ይዘው የቼልሲ ደጋፊዎች ይሁዳ ሲሏቸው ጣታቸውን ሶስት ጊዜ እያሳዩ በቼልሲ ሶስት ዋንጫዎችን ያመጣው ይሁዳ ነው፣ ከሶስት በላይ ዋንጫ እስካልመጣ ድረስ፣ ያንን የሚያደርግ አሰልጣኝ እስከሌለ ድረስ ይሁዳ የምንጊዜም አንደኛ ነው በቼልሲ የሚል አስተያየት መስጠታቸውን እናስታውሳለን። ፔፕ ጓርዲዮላ ከሊቨርፑል ጋር በነበረው ጨዋታ በተለይ 78ኛው ደቂቃ ላይ ሊቨርፑል በመሐመድ ሳላ አማካኝነት ሁለተኛዋን ጎል ካስቆጠረ በኋላ የሊቨርፑል ደጋፊዎች "Sacked in the morning"፣ አሰልጣኞች የውጤት ቀውስ ውስጥ ሲገቡ በቀጥታ የተቃራኒ ቡድን ደጋፊዎች ነገ ጠዋት ትባረራለህ የሚል ዜማ እንደሚያዜሙ ይታወቃል። እና የሊቨርፑል ደጋፊዎች ሁለተኛው ጎል ከተቆጠረ በኋላ ለፔፕ ጓርዲዮላ "Sacked in the morning" የሚለውን ዜማ ማሰማት ጀመሩ። ጓርዲዮላ ዝም ማለት አልፈለገም። ስድስቱን ጣቶች እያሳየ የስድስት ጊዜ ሻምፒዮን ነኝ የሚል ነገር ተናገረ። ከ press conference ኡም በኋላ እንደውም የሊቨርፑል ደጋፊዎች ይህንን ማለታቸው አስገርሞኛል አለ። አንዱ ምክንያቱ የሚሆነው ያው ብዙ ዋንጫዎችን የወሰደው ከሊቨርፑል እና ከአርሰናል ነው። ባለፉት ሁለት season ኦች ከአርሰናል፣ ከዛ ውጭ ደግሞ ያሉትን ዋንጫዎች ካፍ እየነጠቀ የወሰደው ከሊቨርፑሎች እንደሆነ ይታወቃል። 1-0 እየመሩ ምንም አላሉም። ሁለተኛው ጎል ሲገባ ግን ይህንን ዜማ አሰሙና የሊቨርፑል ደጋፊዎች ይህንን ዜማ በማሰማታቸው ተገርሜያለሁ የሚል አስተያየቱን ለመስጠትም ተገደደና 78ኛው ደቂቃ ላይ ስድስት ጣቱን እያሳየ በከፍተኛ ሁኔታ የፕሪሚየር ሊግ ትውስታውን ትዝታውን የበለጠ ለማስታወስ በአንፊልድ ሮድ ሙከራ አደረገ። ያ ብቻ አይደለም። ጨዋታው ሲጠናቀቅ የሊቨርፑል ደጋፊዎች ደግሞ አሁንም "Sacked in the morning"፣ በጠዋት ትሰናበታለህ የሚለውን ዜማ አዜሙ። ጓርዲዮላ ምልክቱን ደገመው፣ ስድስቱን ጣቶች ደገመው። እንደውም ወደ አንፊልድ ሮድ የሄዱ የማንቸስተር ሲቲ ደጋፊዎችም የበለጠ እንዲነቃቁ የእሱን gesture የእሱን ምልክት share እንዲያደርጉ ጭምር ሲገፋፋ ተመለከትን። መጨረሻ ጨዋታው ከተጠናቀቀ በኋላ በስታዲየሙ ላይ ብቻውን ቁጭ ብሎም ተመለከትነው። ምንድን ነው በፔፕ ጓርዲዮላ ጉዳይ እየተፈጠረ ያለው? በስፐርስ ሜዳ 4-0 ጨዋታው ሲጠናቀቅ ፊቱን ቧጭሮ አናቱን ደብድቦ በ press conference ላይ ሲቀመጥ ጋዜጠኞች ሲጠይቁት በጣቶቼ ምክንያት ነው ይህንን ያደረግኩት የሚል ሀሳቡን ተናገረ። ግን የፔፕ ጓርዲዮላ የመጨረሻ ዘመን ነው ወይ፣ የመጨረሻው ጊዜ ነው ወይ እንድንል ምናልባት ዦዜ ያ ሀያልነታቸው ሲጠልቅ፣ ቶትናምን ሲያሰለጥኑ፣ ማንቸስተርን ሲያሰለጥኑ በፕሪሚየር ሊግ ይሄ ከተጫዋቾች ጋር እርስ በርስ የመጋጨት፣ ቡድኑን ያለማስተካከል፣ press conference ላይ ሲመጡ ደግሞ ጣታቸውን በሌሎች ላይ የመጠቆም፣ ቀጥታ ቡድናቸው ላይ ትችት እና እሳቸው ላይ ትችት ሲቀርብ ደግሞ ወደኋላ ያላቸውን glory፣ ያላቸውን ክብር፣ ያሳኩትን ነገር በማንሳት እኔ ዦዜ ሞሪኖ ነኝ ማለታቸውን ፔፕ ጓርዲዮላ እየደገመው መምጣቱ በጣም በጣም በርካቶችን አስገርሟል። በአንድ ወቅት እንደውም ሞሪኖ ክብር ስጡኝ፣ press conference ኡ ላይ ልታከብሩኝ ይገባል፣ ሁሉም 19ኙ የፕሪሚየር ሊግ ማናጀሮች ተሰብስበው የኔን ያህል የፕሪሚየር ሊግ ዋንጫ አላነሱም ብለው ሀሳብ ሰጥተው ነበር። በእርግጥ fact ነበር። እሳቸው ሶስት ዋንጫዎችን አንስተዋል። ሌሎቹ ግን ተደምረው ሶስት ዋንጫዎችን አላነሱም ነበር፣ እንደ ፔፕ፣ የርገን የመሳሰሉ አሰልጣኞችም ከመምጣታቸው በፊት ማለት ነው። እና አሁን ፔፕ ትዝታውን እየኖረ ነው ወይ? ያንን ቀድሞ የሚታወቅበትን ባርሰሎና እያለ በከፍተኛ ሁኔታ፣ ፕሪሚየር ሊጉ ላይ እያለ ደግሞ በአስደናቂ ሁኔታ dominate ያደረገውን፣ በ7 ዓመት ስድስት ዋንጫዎችን ያነሳበትን ነገር ደጋግሞ እያነሳ እየተናገረ የመጨረሻ ዘመኑ ላይ እየተገኘ ነው ወይ የሚሉ አስተያየቶች እንዲሰነዘሩ አድርጓል። ከሊቨርፑሉ ጨዋታ አስቀድሞም እንደውም የነዛ አስደናቂ 9 ዓመታት ተረስተዋል የሚል ሀሳብም ሰንዝሮ ተመልክተናል። የስፖርት ደጋፊዎች memory በጣም አጭር ነው። ለነበረ ክብር፣ ለነበረ ስኬት፣ ለአሸናፊነት የሚሰጠው ዋጋ በጣም ትንሽ ነው የሚል መልእክት የሚመስል ነገር አስተላልፎ ነበር። ዘጠኙ የክብር ዓመታት፣ የበላይነት ዓመታት እንደሌሉ እየተቆጠሩ ነው የሚል አስተያየትም ሲሰነዝር ሰምተናል። ለማንኛውም ሊቨርፑል ከሲቲ ባደረጉት ጨዋታ ሊቨርፑል በጣም አስደናቂ ሊቨርፑል ምን አይነት ሳምንት ነው ያሳለፈው? ማድሪድን እንደዛ 15 ጊዜ ሻምፒዮን የሆነውን ብቻ ሳይሆን የአምና የቻምፒየንስ ሊግ ባለቤትም ጭምር እንደነበር ይታወቃል። ሪያል ማድሪድን 2-0 በፍጹም ብልጫ፣ በሁሉም department ኦች ላይ በታየ ብልጫ 2-0 አሸነፉ። ማንቸስተር ሲቲ ላይ ያንን ደገሙት። 11ኛ ድላቸውን አስመዘገቡ። 18 ሙከራዎችን አደረጉ። የጎል ሙከራዎችን ወደ ማንቸስተር ሲቲ የግብ ክልል ደጋግመው ደጋግመው መሄድ የቻሉበት፣ ምናልባት አርኔ ስሎት መጨረሻ ላይ እንደገለጹት perfect አልነበርንም። እንደ ሲቲ አይነት ቡድኖችን ስንገጥም መገኘት በነበረብን የመጨረሻው ብቃት ላይ አልነበርንም፣ ግን ለማሸነፍ በቂ ነበር የሚል አስተያየት ተናግረዋል። በእርግጥ ሊቨርፑል ያን perfection ቢያገኝ ኖሮ ማንቸስተር ሲቲ በሁለት ጎሎች ብቻ ከአንፊልድ ሮድ ሊወጣ ይችል ነበር ወይ ብለን እንድንጠይቅ የሚያደርግ ፍጹም የበላይነት ነበረው። አብዛኞቹ የጨዋታ ደቂቃዎች ላይ ማንቸስተር ሲቲን ከግብ ክልሉ እንዳይወጣ፣ አደገኛ ቡድን እንዳይሆን፣ ምንም አይነት የሙከራ እንቅስቃሴዎችን እንዳያደርግ፣ ለሊቨርፑል ፈታኝ እንዳይሆን ማድረግ ችለው ነበር። Neutralize ማድረግ ችለው ነበር። ማንቸስተር ሲቲ የማጥቃት እንቅስቃሴውን በሙሉ መቆጣጠር ችለው ነበር። ለዛም ነው እንግዲህ 39ኛው ደቂቃ ላይ ሪኮ ሉዊስ አንድ ሙከራ እስኪያደርግ ድረስ ማንቸስተር ሲቲ ሊቨርፑል ላይ ቀጥታ ሙከራ ለማድረግ 39 ደቂቃዎች ፈጅቶበታል። ያ ማለት የእረፍት ጊዜ ሊሆን 6 ደቂቃዎች እስኪቀሩ ድረስ ሲቲ ለ39 ደቂቃዎች ያህል ወደ ተጋጣሚው ግብ ክልል ሙከራዎችን፣ ትርጉም ያለው ሙከራዎችን ማድረግ ተስኖት ነበር። ይሄ በጓርዲዮላ ቡድን ታሪክ በጣም በጣም የማይታሰብ፣ እንዲሁም ለረጅም ደቂቃዎች ሙከራዎችን ሳያደርግ የቆየበት፣ በአንድ ወቅት ከአርሰናል ጋር በነበረ ጨዋታ እንዲህ አይነት ነገሮች ተከስተው ነበር። አንድ on target ብቻ ሙከራዎችን አድርጎ የወጣበትን አጋጣሚ እናስታውሳለን ማንቸስተር ሲቲን። እና ሊቨርፑል በሁሉም ነገር ብልጫ ነበረው ማለት እንችላለን። ከሊቨርፑል midfield ጋር የሚገዳደር ማንቸስተር ሲቲን አማካይ መመልከት አልቻልንም። ዘንድሮ በጣም ልዩ የሆኑ ተጫዋቾችን እየተመለከትን እንገኛለን። በማንቸስተር ሲቲ፣ በሊቨርፑል በኩል አርኖልድ፣ ቫንዳይክ፣ ግራቨንበርች፣ ሳቦስላይ፣ ማካሊስተር፣ ሳላህ፣ ዲያዝ እያልን ሁሉንም የሊቨርፑል ተጫዋቾች መጥራት ብንችል በጣም ብዙ የተቀየረ ሊቨርፑልን እየተመለከትን እንገኛለን። Perfect አልነበረም፣ ግን የትኛውንም ተጋጣሚ በብልጫ የሚያሸንፍ ሊቨርፑልን እየተመለከትን እንገኛለን። ማንቸስተር ሲቲ በአንጻሩ አማካዩ የሚበለጥ፣ መከላከል በጣም የሚከብደው፣ ወደፊት pressing ኡ የተበላሸ፣ የሚያደርጋቸው ሙከራዎች ደግሞ convert ማድረግ የማይችል የአጥቂ መስመር ባለቤት ሆኖ ማንቸስተር ሲቲ ሲቀጥል እየተመለከትነው እንገኛለን። ይቅርታ አድማጮች። በሊቨርፑል በኩል እንግዲህ ጎሏን ያስቆጠረው ሀክፖ ነው። በግብና በሙከራ ሀክፖ 10 ደርሷል። ስምንት ጎሎችን አስቆጥሯል። ሁለት assist አድርጓል። እንግዲህ ሶስት digit በመግባት ሶስተኛው የሊቨርፑል ተጫዋች መሆን ችሏል ማለት ነው። በዛ ጨዋታ ላይ የትኛውም ክለብ እንደዚህ ሶስት ተጫዋቾች ከ 10 በላይ ወይም በሁለት digit የሚጠቀስ ጎል አስቆጥሮ አልተመለከትንም። ሳላ 24 አለው ከጎሎች ጋር ከሙከራዎች ጋር፣ ሉዊስ ዲያዝ 11። እነዚህ ሶስት ተጫዋቾች ሙከራዎችን አድርገዋል። በአንድ ወቅት ሰር አሌክስ ፈርጉሰን አንድ ሀሳብ ይናገሩ ነበር። Famous quote አላቸው ሰር አሌክስ ፈርጉሰን፣ ማጥቃት ጨዋታን ያሸንፋል፣ መከላከል ደግሞ ዋንጫዎችን ክብሮችን ያመጣል ይሉ ነበር ፈርጉሰን። የአርኔ ስሎት ቡድን ይህንን balance ማድረጉ በጣም በከፍተኛ ሁኔታ እየተወደሰለት ይገኛል፣ ማጥቃቱንም መከላከሉንም። በማጥቃት በኩል እንግዲህ ቅድም እንደገለጽኩት ሶስቱ ተጫዋቾች ብቻ በ assist ና በጎል ወደ 45 assist ና ጎል ማስቆጠር አድርገዋል። ይህ በየትኛውም የፕሪሚየር ሊግ ቡድኖች በስኬት ደረጃ የለም። በመከላከል ደረጃ ስንመለከተው የአርኔ ስሎት ቡድን በ13ቱ የፕሪሚየር ሊግ ጨዋታዎች ስምንት ጎሎች ብቻ ነው ያስተናገደው። ይህም ዝቅተኛው ነው። Even በአምስቱ የአውሮፓ ሊጎች ላይ ስንወስደው ከሊቨርፑል በታች ጎል ያስተናገደ ቡድን የለም። ምን ያህል ድንቅ መከላከል እንደገነቡ ማየት ይቻላልና ፈርጉሰን የተናገሩትን ይሄ ማጥቃት ጨዋታን ያሸንፋል፣ ሊቨርፑል ያጠቃል፣ ጨዋታዎችን ያሸንፋል፣ clean sheet ኦች አሉት። መከላከሉ ደግሞ ክብሮችንና ዋንጫዎችን ያመጣል። በእርግጥ ክብሮቹ ገና አልመጡም፣ ግን በዚህ የሚቀጥል ከሆነ ሊቨርፑል ክብሮቹ የማይመጡበት ምክንያት የለም እንድንል የሚያስገድድ አቋም የተመለከትንበት ነበር። የግብ ሙከራም ትንሽ የሚደረግበት ቡድን ነው። የተለያዩ ስታቲስቲክሶች base አድርገው የሚወጡ መረጃዎች እንደሚያመለክቱት ወደ ሊቨርፑል የግብ ክልል እንደ በፊቱ በቀላሉ ሙከራዎችን ማድረግ አይቻልም። ተጋጣሚ ቡድኖች በሽግግር ወደ ሊቨርፑል የሚያደርጓቸውን እንቅስቃሴዎች በጣም በተጠና መንገድ ማቆም የሚችሉ ተከላካዮችና አማካዮች tactical discipline ኦችን የሚያሳይ ቡድን ሆኖ ተመልክተነዋል። ብዙ ጊዜ ሊቨርፑልን አንፊልድ ሮድ ላይ ማሸነፍ በጣም ከባድ እንደሆነ ይታመናል እና አንፊልድ ሮድ ላይ ዘንድሮ 11 ጨዋታዎችን በሁሉም ውድድሮች ሲያከናውኑ አራት ጎሎችን ብቻ ነው ያስተናገዱት። በሁሉም ጨዋታዎች 11 ጨዋታዎች ላይ አራት ጎሎችን ብቻ ነው ያስተናገዱት። የተሸነፉት አንድ ጨዋታ ነው፣ እሱም በፎረስት ነው አንፊልድ ሮድ ላይ። ከዛ ውጭ ግን ሊቨርፑል በጣም አስደናቂ አስደናቂ ጊዜን እያሳለፈ የሚገኝ ቡድን ነው። የማንቸስተር ሲቲን crisis ብዙ ብለንበታል፣ ብዙ ተናግረንበታል። ግን ይሄ honeymoon ኑ ወይም ደግሞ ይሄ ወርቃማ ጊዜው ያልፋል እየተባለ በጉጉት ሲጠበቅ የነበረው የአርኔ ስሎት ቡድን አሁን ተጋጣሚዎቹን፣ ከባድ የሚባሉ ተጋጣሚዎችን almost ተራ በተራ ጨርሷል። ኤሲ ሚላንን አሸንፈዋል። ማድሪድን አሸንፈዋል። ሌቨርኩሰንን አሸንፈዋል። አርቢ ሌፕዚሽን አሸንፈዋል። አምስቱንም ጨዋታዎች ከ36ቱ ቡድኖች ውስጥ በማሸነፍ 15 ነጥቦችን በመያዝ 100% የማሸነፍ ሪከርድ ይዘው ካናት በመቀመጥ ብቸኛ ቡድን ሆነዋል። በቻምፒየንስ ሊግ ከባድ የሚባሉ ተጋጣሚዎችን በሙሉ ማሸነፍና ማንበርከክ ችሏል። ሜዳቸው ላይም ከሜዳቸው ውጭ ነው። በእንግሊዝ ፕሪሚየር ሊግ ቼልሲን ገጥመዋል፣ አሸንፈዋል። አስቶን ቪላን፣ ብራይተንን፣ ማንቸስተር ሲቲን፣ ስፐርስ፣ አርሰናል ጋር ነው አቻ የተለያዩት። በኖቲንግሃም ነው የተሸነፉት። 11 ጊዜ ዋንጫ 11 ጊዜ ማሸነፍ ችለዋል። አሁን ምንድን ነው የቀረው ተጋጣሚ የትኛው ነው? ዩናይትድን ከሜዳ ውጭ አሸንፈዋል። በኦልትራፎርድ ሶስት ጎሎችን አስቆጥረው አሸንፈዋል። አሁን የአርኔ ስሎት ቡድን ከጥቂት ጨዋታዎች በኋላ፣ በተለይ ከስምንተኛው ሳምንት በኋላ የሚፈተንበት ነው እና እነዚህ ጨዋታዎች ተብለው በዝርዝር የተቀመጡትን በቻምፒየንስ ሊግም በፕሪሚየር ሊግም የተቀመጡትን ሁሉንም ጨዋታዎች በድል አጠናቀዋል። ከአርሰናሉ ያቻ ውጤት ውጪ ሁሉንም ጨዋታዎች በአሸናፊነት አጠናቀዋል። አሁን ምናልባት ይሄ balance ፈርጉሰን እንዳሉት የሊቨርፑል ማጥቃት ጨዋታዎችን እያሸነፈ ከቀጠለ፣ መከላከሉ ደግሞ እንደዚህ tight ሆኖ የሚቀጥል ከሆነ በከፍተኛ ሁኔታ ዋንጫዎችን የማያሳኩበት ምክንያት ምን ሊሆን ይችላል የሚለው መልስ በሂደት እያገኘ የመጣ ይመስለኛል። እኔ አሁንም ጥርጣሬዎች አሉ ሊቨርፑልን የመጠራጠር። አንደኛው ምክንያት አሰልጣኙ አዲስ ናቸው። በመጀመሪያ season ላይ ዋንጫዎችን የሚያሳኩ አሰልጣኞች በጣም ጥቂቶች ናቸው የሚል መነሻ ይመስላል አንደኛው። ሁለተኛው እስካሁን ሊቨርፑል ከጉዳት ነፃ የሆነ ቡድን ነው። በአብዛኛው ያን ያህል ግብ ጠባቂው አሊሰን ቤከር ከጉዳት ነበረበት። አሁን ወደ አሰላለፍ መጥቶ ግን እሱን የሚያስረሳ ግብ ጠባቂ አግኝተዋል ኬሌሄር። ምናልባት በጣም bench ላይ ካሉ ተጫዋቾች ሲመለስ ሊቨርፑልን የበለጠ የሚጠቅመው ተጫዋች ዲዮጎ ዦታ ነው። እሱንም እንግዲህ የበለጠ የሚያገኙ ሲሆን ጠንካራነታቸውን ሊጨምር ይችላል። ምናልባት ሊቨርፑል አሁን ካሉት ተጫዋቾች ወሳኝ ከሚባሉ ተጫዋቾች የተወሰኑ ጉዳቶችን የሚያገኝ ከሆነ፣ የመጀመሪያ ሽንፈቱን ከፎረስት በኋላ ሳይሸነፍ ለረጅም ጊዜ ቆይቷልና የሆነ ጨዋታ ላይ የሚሸነፍ ከሆነ፣ ከ rhythm እንዲወጣ ከተገደደ፣ የጨዋታዎች መደራረብ የመሳሰሉትን በመጥቀስ አሁንም ሊቨርፑል ነጥብ ሊጥል የሚችል ቡድን ነው ብለው የሚናገሩ አሉ። አንዳንድ ጨዋታዎችን በምሳሌነትም በማንሳት ሊቨርፑል የሚጋለጥ ቡድን ነው ብለው የሚያስቡ አሉ። ለምሳሌ በማንቸስተር ሲቲን ከማሸነፉ በፊት፣ ማድሪድን ከማሸነፉ በፊት ወደ ሳውዝሃምፕተን ሜዳ ሴንት ሜሪ ነበር ያቀናው። 3-2 ነበር ያሸነፈው። ሶስቱም የሊቨርፑል ጎሎች በሳውዝሃምፕተን የመከላከል ስህተት ውስጥ የተገኙ ነበሩና በዛ ጨዋታ እንኳ አቻ ለመውጣት ወይም ደግሞ ምናልባት worst ከሆነ ደግሞ ሽንፈት ሊያስተናግድ የሚችልበት እድል ነበር የሚሉ አስተያየቶችን አንዳንድ ጨዋታዎችን በማንሳት በብራይተን የነበረውን፣ አንፊልድ ሮድ ላይ የነበረውን የብራይተንና የሊቨርፑልን ጨዋታ፣ ብራይተን ያመከናቸውን እድሎች በመመልከት፣ አንዳንድ ጨዋታዎችን በመንቀስ አሁንም የአርኔ ስሎት ቡድን ሊጋለጥ የሚችል ቡድን ነው በሚል ሙሉ ለሙሉ የዋንጫ እድሎችን ላለመስጠት ራሳቸውን ያዝ የሚያደርጉ ተንታኞችንም ተመልካቾችንም እንመለከታለን። ነገር ግን አሁን ሊቨርፑል ተጋጣሚዎቹን ተራ በተራ ማሸነፉን ተከትሎ በመጀመሪያ ፕሪሚየር ሊጉ ሲጀምር የዋንጫ ባለቤት ይሆናል ተብሎ የተሰጠው ግምት በከፍተኛ ሁኔታ ጨምሯል። የአርሰናል በጣም ወርዶ ነበር። ኖቲንግሃም ፎረስትን እና ዌስትሃምን ካሸነፈ በኋላ በተወሰነ ደረጃ እንዲጨምር ሆኗል። የሊቨርፑል ግን dramatic በሆነ መንገድ ነው የጨመረው። የማንቸስተር ሲቲ በጣም ድራማዊ በሆነ መንገድ እንደወረደው ሁሉ በተቃራኒ መንገድ ሊቨርፑል የዘንድሮን ፕሪሚየር ሊግ በዋንጫ ያጠናቅቃል የሚለው ግምት በከፍተኛ ሁኔታ እየጨመረ መጥቷል። በእርግጥ ገና ወደ በጣም በርካታ ጨዋታዎች አሉ። አሁን 14ተኛ ሳምንቱን ነው የምንጀምረው። በአጠቃላይ 38 ጨዋታዎች በፕሪሚየር ሊጉ ይደረጋሉ። ከዚህ አንጻር የሚቀሩት ሳምንታት ከተከናወኑት ሳምንታት አንጻር በጣም በጣም ሰፊ ናቸውና የሚሆነውን ነገር እንዲህ ነው ብሎ በእግር ኳስ ማስቀመጥ ከባድ ነው። ግን ሊቨርፑል እውነተኛ እውነተኛ ተፎካካሪ፣ እውነተኛ የተለወጠ ቡድን ሆኖ መምጣቱን ግን መናገር ይቻላል። አልፎ አልፎ የርገን ክሎፕን የሚመስል፣ ጎል ሲፈልግ፣ ደቂቃዎች ሲገፉ ተጋጣሚን የሚያስጨንቅ፣ ፋታ የሚነሳ፣ የተጋጣሚ ግብ ክልል ላይ pressing ኡን አጠናክሮ ኳስ ነጥቆ ጎሎችን ለማስቆጠር የሚሞክር፣ ግን በአብዛኛው በእርጋታ በጥሞና የሚጫወት ቡድን፣ እብደት የቀነሰ። የርገን ክሎፕ ጨዋታው ሲያብድ ደስ ይለኛል፣ የ rock and roll ሙዚቃ ሲሆን ድብልቅልቁ ሲወጣ ደስ ይለኛል ይሉ ነበር። በአንጻሩ የአርኔ ስሎት ቡድን የሚያስብ ቡድን ነው። እርጋታ ውስጥ ያለ ቡድን ሆኖ እንመለከተዋለን። ከኳስ ውጪ ተጋጣሚዎች ኳሱን ሲይዙ ከኳስ ውጪ ራሱን መልሶ የሚያደራጅበት መንገድ በጣም በጣም አስደናቂ ሆኖ እንመለከተዋለን። የመከላከል ተጫዋቾች confidence ኣቸው ጨምሯል። በተለይ በተለይ ግራቨንበርች ምናልባት እኔ ዘንድሮ በሊቨርፑል ውስጥ 100% የተቀየረው ተጫዋችና አዲስ ፈራሚ ተብሎ ሊገለጽ የሚችል ተጫዋች ይመስለኛል። እንደ ሶቦስላይ እና ማካሊስተር ያሉ ተጫዋቾች ራሳቸው የርገን ክሎፕ እያሉም አምና ሊቨርፑል ለአራት ዋንጫዎች ሲጫወት ተስፋቸውን ተመልክተናል። ግራቨንበርች በጣም ሙሉ ለሙሉ የተቀየረው ተጫዋች በአርኔ ስሎት የአሰላለፍ ስልት ይመስለኛል። ቫንዳይክ ተመልሶ ራስ መተማመኑን አግኝቷል። አርኖልድ እንደዚሁ የማጥቃት እንቅስቃሴው ላይ የበለጠ ንቁ እየሆነ መጥቷል። እሱ ባይሰለፍ ደግሞ እንደ ኮኖር ብራድሊ አይነት ተጫዋቾች አርኖልድን በማስረሳት ደረጃ ሲመጡ ተመልክተናል። መሐመድ ሳላህ ሪከርዶችን ተራ በተራ የሚሰብር፣ ሊቨርፑል ውስጥ እንደገና በኮንትራቱ ቢከፋም ግን ሜዳ ላይ ደስተኛ የሆነ፣ ራሱን በየጨዋታው የሚያሳይ፣ የሊቨርፑል ሪከርዶችን በተሰለፈ ቁጥር እየሰበረ የራሱን ሪከርዶች እያሻሻለ የመጣ፣ ሳላህ ካለ ጎል አለ እንዲባል የሚያደርግ፣ assist የሚያደርግ፣ ጎል የሚያስቆጥር፣ 24 አጠቃላይ ጎልና assist ኦችን እየተመለከትን እንገኛለን እና ይህ ተጫዋች በጣም ደስተኛ ሆኖ ተመልክተነዋል። ሉዊስ ዲያዝ ሌሎችም ተጫዋቾች ተቀይረው የሚገቡ እና best 11 ውስጥ ያሉ ተጫዋቾችም ሊቨርፑል የጀመረውን ነገር ለመቀጠል ለመጨረስ በቂ ናቸው በሚል ውደሳ እየቀረበላቸው ይገኛል። በአንጻሩ ፔፕ እና ማንቸስተር ሲቲ ግን ምናልባት የጥር ወርን ተንተርሰው የተጫዋቾች ግዢዎችን ማከናወናቸው የሚቀር አይመስልም። ያኔ ማንቸስተር ሲቲ ከተመለሰም ወደ ቻምፒየንስ ሊግ ቦታዎች የሚሉ አስተያየቶች የሰነዘሩ ይገኛሉ። ፔፕ ጓርዲዮላ ግን በእርግጠኝነት እንመጣለን የሚል አስተያየቱን ሰንዝሯል። ሊቨርፑል አሁን ከአርሰናል በ9 ከማንቸስተር ሲቲ በ11 ከፍ ብሎ ፕሪሚየር ሊጉን ይመራል። በ14ኛው ሳምንት ወደ ሴንት ጄምስ ፓርክ ያቅናል ማለት ነው። ቀጥለን ወደ ማንቸስተር ዩናይትድ እና አርሰናል ጨዋታ ነው በቀጥታ የምናልፈው። ማንቸስተር ዩናይትድ ከአርሰናል፣ ይሄ እንግዲህ የዘጠናዎቹ እውነተኛው ትዝታ የነበረ ጨዋታ ነው። ግን ዘንድሮ ደግሞ በጣም ከፍተኛ ትርጉም ባለው ጨዋታ ላይ ይገናኛሉ።